ለዓለማችን እጅግ አስገራሚና በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሲቃረብ ከሚነሱት ነገራት ውስጥ በልደቱ ወርቅ፣ ዕጣንና ከርቤ ስጦታ ይዘው ኮከብ እየመራቸው ወደ ቤተልሔም ስለመጡት የሥነ ፈለክ ተመራማሪዎች ስለነበሩት ሦስቱ ነገሥታት ነው። በማቴዎስ ወንጌል ምዕራፍ 2 ላይ ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከብን በምሥራቅ አይተን ልንሰግድለት መጥተናል እያሉ ከምሥራቅ ወደ ኢየሩሳሌም መጡ ይላል። እነኚህ ነገሥታት በግዕዝ ቋንቋ ሰብአ ሰገል ሲባሉ በእንግሊዘኛው ማጃይ፣ ሦስቱ የጥበብ ሰዎች ወይም ሦስቱ ነገሥታት በመባል ይታወቃሉ። ውድ አክሱማውያን እንደምን አላችሁ? በሀገር ውስጥም ከሀገር ውጭ ያላችሁ ሁላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ለዘመናት መነጋገሪያ ስለሆነው ስለ ሰብአ ሰገሎች ጉዳይ ይዘንላችሁ መጥተናል። ከመጋቤ ሐዲስ ዶክተር ሮዳስ ታደሰ። ሦስቱ ነገሥታት ስማቸው በወንጌል አልተጻፈም። በየዓለማቱ ስማቸውን አስመልክቶ ብዙ ትውፊት አለ። ለምሳሌ ያህል በምዕራቡ ዓለም ያሉት ክርስቲያኖች ሜልኪዮር፣ ባልዛር፣ ካስፓር ይባሉ ነበር ብለው ጽፈዋል። በሶሪያ ክርስቲያኖች ደግሞ ላርቫንዳድ፣ ጉሽናስፓ እንዲሁም ሆርሚሳድስ በማለት ይጠሯቸዋል። አርመናውያን ደግሞ ካግፓ፣ ባዳዳ ሃሪዳ እንዲሁም በዳዲልማ ብለው ይጠሯቸዋል። የኢትዮጵያ ቤተ ክርስቲያን ሊቃውንት ደግሞ በትርጓሜ ላይ ማንቱ ሲማር፣ በዲዳ ሳፋ እንዲሁም ሜልኩ በማለት ጽፈዋል። ሦስቱ ነገሥታት ሦስቱ ነገዶችን እንደሚወክሉ ወርቅ ያመጣው የነገደ ሴም፣ ዕጣን ያመጣው የነገደ ካም፣ ከርቤ ያመጣው የነገደ ያፌት ነገሥታት እንደሆነ ጨምረው ጽፈዋል። ስላመጡትም ስጦታ ወንጌላዊው ማቴዎስ ሲጽፍ እነሆ በምሥራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅ፣ ዕጣንና ከርቤም አቀረቡለት በማለት ጽፏል። እነኚህ ስጦታን የሰጡት ነገሥታት የምን ሀገር ሰዎች ናቸው በሚለው ላይ በተለያዩ ዓለማት ያሉ ሊቃውንት ብዙ ሐሳብ ያመጣሉ። በአብዛኛው ግን አንዱን የፐርሻ፣ አንዱን የህንድ፣ አንደኛውን የኢትዮጵያ አድርገው ያቀርቡታል። በሚስሏቸው ስዕላትና በሚሰሯቸው ፊልሞች አንዱን ጥቁር እንደሚያደርጉ ሁሉም ያውቃል። ከኢትዮጵያ ሊቃውንት ደግሞ እንደ ሊቀ ጠበብት አለቃ አያሌው ታምሩ ሁሉም የኢትዮጵያ ነገሥታት እንደነበሩ ይገልጻሉ። በተለይ ምስክር የሚያደርጉት ስለ ሰብአ ሰገል በነቢያት የተነገረውን ትንቢት ነው። የሚያቀርቡትን መጽሐፍ ቅዱሳዊ መረጃ ስናይ አንደኛ በዳዊት መዝሙር ላይ መዝሙር 71 እንዲሁም 72 ከቁጥር 9 ላይ በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ፣ የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ በማለት በእግዚአብሔር ፊት ስጦታ ይዘው የሰገዱት ኢትዮጵያውያን እንደሆኑ ተናግሯል። በሁለተኛነት የሚጠቀሰው መረጃ መዝሙር 68 ወይም 69 ላይ ከቁጥር 31 ላይ ያለውን የመዝሙረ ዳዊትን ቃል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ይላል። በግዕዝ ቋንቋ ታበጽሕ ማለት ታደርሳለች ነው። ትሰፍህ ቢል ትዘረጋለች እንደማለት ነበር። ማድረስ ከመዘርጋት ይበልጣልና እጅ መንሻውን፣ ወርቁን፣ ዕጣኑንና ከርቤውን ያደረሱት እንደ ዳዊት ቃል ኢትዮጵያውያን ናቸው የሚል አንድምታን ይሰነዝራል። ሶስተኛው ልደተ ክርስቶስን አስመልክቶ ከጌታ ልደት 500 ዓመት ቀደም ብሎ የነበረው ኢሳይያስ በምዕራፍ 60 ከቁጥር 1 እስከ 6 ድረስ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብም ወደ ብርሃንሽ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉም ከሳባ ይመጣሉ፣ ወርቅና ዕጣንም ያመጣሉ ብሏል። በመሆኑም ነቢዩ ኢሳይያስ ሁሉ ከሳባ ይመጣሉ ብሎ በመጥቀሱ የሳባ ምድር ኢትዮጵያ በመሆኗ ኢትዮጵያውያን ናቸው ያስብላል። በአራተኝነት የሚጠቀሰው የዓለም ሀገራትን ታሪክ ጠንቅቀን ብንፈትሽ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ወር ታኅሳስ ብላ የሰየመችው ኢትዮጵያ ብቻ ናት። በግዕዙ ታኅሳስ ማለት የማሰስ የመፈለግ ወር ማለት ነው። ይህም የሚያመላክተው ዕጣን፣ ወርቅና ከርቤ ይዘው ኮከብ እየመራቸው የተወለደው የአይሁድ ንጉሥ ወዴት አለ? የእርሱን ኮከብ በምስራቅ አይተን ለእርሱ ልንሰግድለት መጥተናል እያሉ አስሰው ፈልገው ስላገኙት የማሰስ ወራት ሲሉ ታኅሳስ ብለውታል። ይህም የሰብአ ሰገል መነሻ እንደነበረች አንዱ ማስረጃ ነው ይላሉ። አምስተኛ፣ እነኚህ ነገሥታት የሥነ ከዋክብት ዕውቀት የነበራቸው ናቸው። ቀደምት ኢትዮጵያውያን ደግሞ በዚህ ዕውቀት የተራቀቁ ስለመሆናቸው የዓለም ተመራማሪዎች ሳይቀሩ በስፋት የጻፉት ጉዳይ ሲሆን ተመራማሪው ሉሲያን "The Ethiopian were the first who invented the science of star and give the name of the planet"፣ ኢትዮጵያውያን ከዋክብትን በመመርመር እንዲሁም ፕላኔቶችን ስያሜ በመስጠት የመጀመሪያዎቹ ናቸው። ስያሜዎቹንም የሚሰጡት ራሱን ከቻለ ትርጉም ጋር ነበር። ይህም ጥበብ በኋላ ላይ ወደ ግብጾች ተሸጋገረ ብሎ ጽፏል። በጥንታዊ ተአምረ ኢየሱስ መጽሐፍ ላይ ወርቁ፣ ዕጣኑና ከርቤው መነሻው ከአዳም እንደሆነ ይጽፋል። ይኸውም ወርቁን ቅዱስ ሚካኤል፣ ዕጣኑን ቅዱስ ገብርኤል፣ ከርቤውን ቅዱስ ሩፋኤል ሲሰጡት ለሥላሴ ባቀረበ ጊዜ በኋላ ዘመን ነገሥታት ለእኔ ያመጡልኛል ለሔዋን ስጣት ብለውት ለሔዋን ማጫ አድርጎ እንደሰጣት እርሷም ለልጇ ለሴት እንደሰጠችው ይገልጻል። በኋላም ከትውልድ ወደ ትውልድ በመተላለፍ ከአባታቸው ዘረደሸት እጅ ገብቷል። ከዕለታት በአንድ ቀን በባህር ዳርቻ ተቀምጦ ፍልስፍናን ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፋ ተመለከተ። ያንን በሰሌዳ ብርት ቀርጾ አኑረው። ልጆቹንም ሰብስቦ እንደዚህ አይነት ኮከብ ሲመጣ ወስዳችሁ ስጡት ብሎ ከአዳም ጀምሮ ከልጅ ልጅ የተላለፈውን ወርቅ፣ ዕጣንና ከርቤ ሰጥቷቸው ይዘው መጥተዋል። መሪራስ አማን ሰረገላ ታቦር ኢዮር መጽሐፍ ገጽ 335 ላይ አጼ ሎዛቤዛ በኢትዮጵያ ንጉሠ ነገሥት በሆነ ከ6 እስከ 8 ዘመነ መንግሥቱ በምስራቅ በኩል ታይቶ የማይታወቅ ታላቅ ኮከብ ወጥቶ በሰማይና በምድር ብርሃኑ ጎልቶ ታየ። የኮከቡም ቅርጽ እጆችና እግሮቹን ዘርግቶ የቆመ ራስ ያለው ይመስል ነበር። አንዳንድ ጊዜም መስቀለኛ ተላብሶ የቆመ ሰው ይመስላል። የእግሮቹ ብርሃን ወደ ሰሜን ምዕራብ ወደ ኢየሩሳሌም ያመላክት ነበር። ይህ ኮከብ በምስራቅ በኩል ከመውጣቱና የብርሃኑ ጨረር ወደ ኢየሩሳሌም ከማመላከቱ የተነሳ የዓለም መድኃኒት እንደተወለደ ኢትዮጵያውያኑ አወቁ ብሎ ጽፏል። ከሰብአ ሰገሎች ዜግነት ጋር በተገናኘ ለሚነሳው ጥያቄ ሦስት ናቸው ወይም አንድ ነበር ቢባል በዚያም ሆነ በዚህ አምላካችን ኢየሱስ ክርስቶስም በተወለደ ጊዜ ስጦታን ያቀረበች አገር ኢትዮጵያ አለችበት። በቀጣይ ለምን ወርቅ፣ ዕጣንና ከርቤ እንዳመጡለት እንመልከት። የኢትዮጵያ መተርጉማን ሊቃውንት ይህንን ጉዳይ ሲያመሰጥሩት እንዲህ ይላሉ። አንደኛ፣ ወርቅ ማቅረባቸው ይህን የምንገብርላቸው ነገሥታት ቀድመው ፍጡራን የነበሩ ኋላም ኃላፊ ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ የነገሥታት ንጉሥ ነህ ሲሉ ነው። ዕጣን ማቅረባቸውም ይህን የምናጥናቸው ጣዖታት ቀድመው ፍጡራን የነበሩ ኋላም ኃላፊ ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ሊቀ ካህናት ነህ ሲሉ ነው። ከርቤ ማምጣታቸው ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ሲሆን ወደህ በተዋሃድከው ሥጋ የፈቃድ ሞትን መቀበል አለብህ ሲሉ የሞት ምሳሌ ሊሆን አቅርበውለታል። በሁለተኛነት የሚጠቀሰው ወርቅ ማቅረባቸው ወርቅ የጠራ እንደሆነ ባህሪህም የጠራ ነው ሲሉ ነው። ዕጣን ማምጣታቸው ዕጣን ምዑዝ ወይም የሚሸት እንደሆነ ምዑዝ ባህሪ ነህ ሲሉ ነው። ከርቤ መገበራቸው ደግሞ ከርቤ መራራ እንደሆነ በዕለተ ዓርብ አይሁድ ያቀምሱሃል ሲሉ ተገልጾላቸው ነው። በሦስተኛነት የሚጠቀሰው ወርቅ ማቅረባቸው ወርቅ የጠራ እንደሆነ ባንተ ያመኑ ምዕመናን ሃይማኖታቸው ምግባራቸው የጠራ ነው ሲሉ ነው። ዕጣን ማምጣታቸው ዕጣን ምዑዝ ወይም የሚሸት እንደሆነ ባንተ ያመኑ ምዕመናን ሃይማኖታቸው ምግባራቸው እንደ ዕጣን ሽታ ያማረ ነው ሲሉ ከርቤ መገበራቸው ከርቤ በጠባዩ የተሰበረውን እንዲጠግን፣ የተለያየውን አንድ እንዲያደርግ፣ ከማኅበረ መላእክት የተለየውን አዳምን ወደ ቀደመ ርስቱ ትመልሳለህ ሲሉ ነው። መተርጉማኑ በአራተኛነት የሚጠቅሱት ወርቅ የሰማዕታት ምሳሌ ነው። ወርቅ እሳት ውስጥ እንዲገባ ሰማዕታትም በእሳት ውስጥ መከራ ተቀብለዋል። ዕጣን የባሕታውያን ምሳሌ ነው። ምክንያቱም ዕጣን ከሩቅ እንዲሸት ባህታዊም ሩቅ ያለችውን መንግሥተ ሰማያት በተስፋ ያያልና። ከርቤ የምዕመናን ምሳሌ ሲሆን ከርቤ የተለያየውን አንድ እንደሚያደርግ ምዕመናንም በፍቅር አንድ ይሆናሉና። ባህታውያን ሰማዕታት ገንዘቦች ናቸው ሲሉ ወርቅ፣ ዕጣንና ከርቤ አቅርበውለታል። ውድ አክሱማውያን፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። ከመጋቤ ሐዲስ ሮዳስ ታደሰ ሰላም ሁኑ።